የሱማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ባለፉት ዓመታት በክልሉ የተፈጠረው ዘላቂ ሰላም ሕዝቡን ተጠቃሚ እያደረገው መሆኑን ተናግረዋል። በተለይም በግብርና፣ ኢንዱስትሪና አገልግሎት ዘርፎች ከፍተኛ ኢንቨስትመንት በመሳብ በኩል አዲስ ምዕራፍ መከፈቱን ጠቅሰዋል። የምግብ ሰብሎችን በሀገር ውስጥ ምርት በመተካትና ለውጭ ገበያ በማቅረብ ሀገራዊ የውጭ ምንዛሬ ግኝትን ለማሳደግ ጥረት እየተደረገ እንደሚገኝም አንስተዋል።
በመስኖም፣ በዝናብም፣ በከርሰ ምድር ውሃም የተቻለን ለመስራት አቅጣጫ ተቀምጦ የተሰራበት ይገኛል። ከዚህ ውስጥ አንዱ የሩዝ ምርት ለምሳሌ አሁን የተጀመረው ጎዴ አካባቢ በ3000 ካሬ ሜትር የሩዝ ምርት ጅማሮ አበረታች ይሆናል ብዬ አስባለሁ። ይህ እንግዲህ በቀጣይ ዓመታት እስከ 20 ሚሊ እስከ 3000 ሳይታጠር እስከ 20 ሺህ እስከ 30 ሺህ ሄክታርም በሩዝ ምርት የሚሸፈን ከሆነ በከፍተኛ ደረጃ ከውጭ የምናስመጣውን የሩዝ ምርት በመቀነስ ያንን ሩዝ ምርት ደግሞ በአገር ውስጥ process በማድረግ በምግብ ራስን ከመቻል አልፎ የውጭ ምንዛሪያችንን ለማሳደግና save ለማድረግ ይጠቅመናል።
በክልሉ የቱሪዝም ዘርፉ እንቅስቃሴ ደካማ እንደነበር ያስታወሱት ርዕሰ መስተዳድሩ አሁን ላይ ዘርፉን ለማጎልበት የሚያስችሉ እንቅስቃሴዎች እየተደረጉ ነው ብለዋል። በተለይም በጠቅላይ ሚኒስትር አብይ አህመድ የተጀመረው የገበታ ለትውልድ ፕሮጀክት ለዘርፉ መነቃቃት የላቀ አስተዋጽኦ እያበረከተ መሆኑን ጠቅሰዋል።
በቱሪዝም ሴክተር እንቅስቃሴዎች አልነበሩ። ነገር ግን አሁን እያየን ያለነው የተሰሩ ያሉ ስራዎች ያን የሚቀርፉ የሚቀይሩ ይመስላል። ለምሳሌ በሸበሌ በጠቅላይ ሚኒስትሩ initiative የገበታ ለሀገር ገበታ ለትውልድ ፕሮግራም እየተሰራ ያለው ሪዞርት ስራ ሲጀምር በከፍተኛ ደረጃ በክልል ውስጥ ያለውን የቱሪዝም አቅም ያሳድጋል የሚል እምነት አለን። ሌሎች ተመሳሳይ ስራዎችን በባለሀብቶች እየተሰሩ ይገኛሉ። በጎዴ አካባቢ፣ በቀብሪዳህር አካባቢ መሰረተ ልማቶችን በተለይ የአገልግሎት ዘርፉን በማዘመን ቱሪስት ለማሳብ ጥረት የተደረጉ ይገኛሉ። ያን ያህል የሚያመረቃ ስራ እስካሁን አለ ማለት አልችልም፣ ግን ጥሩ ጅማሮ አለ።
የመንገድ፣ ውሃና የኃይል መሰረተ ልማት ችግሮች በዘላቂነት ሲፈቱ የክልሉን እምቅ አቅሞች ለሀገራዊ ልማት ለመዋል የሚያስችል እድል እንደሚፈጠርም ገልጸዋል።
የኢንዱስትሪ ምርታችንን ለማጓጓዝ ከሚያስፈልገው ጊዜና cost አንጻር ተመራጭ ነው። ስለዚህ ያለው ተስፋ በጣም ጥሩ ነው። አንዳንድ ከመሰረተ ልማት ጋር የተያያዙ ተግዳሮቶች የተፈቱ ቢሄዱ የበለጠ ኢንቨስትመንትን ያበረታታል ብለን እናስባለን። ለምሳሌ ከመብራት ጋር የተያያዙ፣ ከመንገድ ጋር የተያያዙ፣ ከውሃ አቅርቦት ጋር የተያያዙ ያሉ አንዳንድ bottlenecks ወይም ተግዳሮቶች አሉ። እነዛ ላይ ጠንከር ያለ ስራዎች በተጓዳኝ ሲሰራ ከፖለቲካ ቁርጠኝነት ባለፈ ምቹ environment ን ምቹ አስቻይ ሁኔታን ለመፍጠርም ያስችለናል። ኢንዱስትሪውንም በተግባር ማሳደግ የኢንዱስትሪ ዘርፋችንን ማሳደግ እንችላለን የሚል እምነት አለ።
በክልሉ በተለያዩ ዘርፎች ለመሰማራት ለሚፈልጉ ባለሀብቶች በርካታ ማበረታቻዎች መዘጋጀታቸውንም ርዕሰ መስተዳድር ሙስጠፌ መሐመድ አብራርተዋል።